6 ጀምሮ እንዲህ ይነበባል። ኤፌሶን ወይም ቁጥር 17 ድረስ መሄድ እንችላለን እና የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይ እና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሱም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላት ናት እርሷም ይላል። እሺ፣ ጸሐፊያችን እንደዚህ ብሎ ነው የሚጀምረው። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። የመጀመሪያ የሚጸልይላቸው ጌታ እግዚአብሔር ለእነዚህ ለኤፌሶን ሰዎች የጥበብ እና የመገለጥ መንፈስ እንዲሰጣችሁ፣ እርሱም በማወቅ ውስጥ የጥበብና የመገለጥ መንፈስ እንዲሰጣችሁ እጸልያለሁ ይላል። ስለዚህ እዚህ ጋር ሁለት ነገሮችን በጥንድ አስቀምጦ የሚናገረው እግዚአብሔር የጥበብና የመገለጥ መንፈስ እንዲሰጣችሁ እጸልያለሁ። In the meantime ግን እርሱን እንድታውቁ ምን እላለሁ? እጸልያለሁ። እነዚህ ያወራቸው ነገሮች በሙሉ they have already happened። በመጀመሪያዎቹ ቁጥሮች ውስጥ ለቅዱሳን የሆኑላቸው ነገሮች ናቸው፣ ግን ደግሞ ይጸልያቸዋል። እነዚህ ሰዎች አሁን በወንጌል እውነት ውስጥ እግዚአብሔርን አውቀው እግዚአብሔር ለእነሱ ያደረገውን ነገር ተቀብለው የሚኖሩ ናቸው። ግን እንደ እግዚአብሔር ታላቅነት መጠን እግዚአብሔር ታውቆ የሚያልቅ ስላልሆነ ዛሬም እናንተ እርሱ እንድታውቁ ምን እላለሁ? እጸልያለሁ። እነዚህ ሰዎች ዓለም ሳይፈጠር በፊቱ ነውር የሌላቸው ፍጹማንና በፍቅር እንዲሆኑ፣ ቅዱሳንና በፍቅር እንዲሆኑ ምን ብሏል? ጸልዋል። ወይም ደግሞ ይሄን ነገር እንዳገኙትም ደግሞ ተናግሯል። እነዚህ ሰዎች እንደተቀደሱ ይናገራል። ነገር ግን ቅድስና የሚባለው ነገር አሁንም ምን ይሁን ቀጣይ እንደሆነና ቅድስና እንደሚያስፈልጋቸው በሌሎች ቦታዎች ላይ ጳውሎስ ሲጸልይ ታያላችሁ። ፈጽመው እንዲቀደሱ ሲጸልይ ወይም ደግሞ ሲያስተምር ታያላችሁ። እግዚአብሔርን ላወቁ ሰዎች ነው ጳውሎስ እግዚአብሔርን በማወቅ ውስጥ የሚሆን ሌላ ጥበብና ምን መገለጥ እንዲመጣላቸው የሚጸልይ። እሺ፣ እግዚአብሔር ታውቆ የሚያበቃ አይደለም። ግልጽ አይደለም? እግዚአብሔር ትልቅ ነው። እግዚአብሔርን ሰው በቃ ጨርሻለሁ አውቄዋለሁ ብሎ ማለት አይችልም። እግዚአብሔር ትልቅ ነው። እዚያም ስንገባ አውቀን የምንጨርሰው አይደለም። እግዚአብሔር ትልቅ ነው። ነገር ግን ሁል ጊዜ ከእሱ ጋር በሚኖረን ነገር እርሱን ወደ ማወቅ እንሄዳለን። የዚሁ የኤፌሶን ጸሐፊ በምዕራፍ 4 ላይ ወደ ክርስቶስ ምን እንበል እንደግ ነው የሚላቸው። ወደ እሱ ፍጹም ሙላት ምን እንደግ ይላል። እዚህ አንዳንድ ሰዎች ባልተገባ መንገድ ይሄ ነገር ይተረጉሙታል። ቦታው ላይ ሲመጣ እናየዋለን። ያው አንዱ ያው ጤና ያጣንበት ነገር ስለሆነ ማነው አተረጓጎም ላይ እና እዛ እድገት ውስጥ እስክንሄድ ድረስ ሁሉ ነገር ምንድን ነው? Progressive ነው። ቀስ እያልን እያደግን እያደግን የምንሄድበት ጉዳይ። ስለዚህ እኔ ለእናንተ አንድ ነገር ጸልይላችኋለሁ። እናንተ እግዚአብሔርን ያወቃችሁ፣ እግዚአብሔር ራሱን የገለጠላችሁ ሰዎች ናችሁ። ግን አሁንም እሱ እንድታውቁ ምን እላለሁ? ታውቆ የሚያልቅ አይደለም። በቀጣይ ምንድን ነው እያላችሁ ያለው? እናንተ ቀደም ባለው ምዕራፍ ውስጥ በተለይ ምዕራፍ 8 ማነው ምዕራፍ 1 ቁጥር 8 ላይ ምን ተብለው ነበር እነዚህ ሰዎች? እግዚአብሔር ጸጋውን በጥበብና በአእምሮ ሁሉ ምን አለልን? አበዛልን። ከዛስ የፈቃዱን ሚስጥር አስታወቀ። እግዚአብሔር ሚስጥር የገለጠላቸው፣ እግዚአብሔር ማስተዋልና ጥበብ ያደላቸው እንደሆነ ይናገራል። አሁን ግን ተመልሶ መጥቶ ደግሞ እግዚአብሔር እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እጸልያለሁ ይላል። ምክንያቱስ አሁንም ምክንያቱ ተመሳሳይ ነው። ምክንያቱም የእግዚአብሔርን ጥበብና እውቀት አንድ ጊዜ ተሞልተ ነው በቃ የምንለው ጉዳይ አይደለም። እግዚአብሔር አንድ ጊዜ የሆነ ነገር ከገለጠልን፣ አንድ ጊዜ ከሰጠን በኋላ በቃ አሁን ተሟልተናል፣ በቃ መሳ ለመሳ ሆነናል ከእግዚአብሔር ጋር የሚባል ነገር አይኖርም። ገብቷችኋል? በቃ እግዚአብሔር የሚያውቀው በሙሉ ገብቶናል፣ እግዚአብሔር ለእኛ እንድናውቅ የሚፈልገው ነገር በሙሉ ገብቶናል የሚባል ነገር የለም። በየጊዜው ይሄ ጥበብና ማስተዋል ያስፈልገናል። የእግዚአብሔር እውነት ምን እንዲልልን እንዲበራልን። እሺ፣ ጸሐፊው የጥበብና የማስተዋልን ጉዳይ በተመለከተ በተለያዩ ቦታ የተለያዩ ጉዳዮችን አንስቷል። ባለፈው ሳምንት አንስተነዋል አይደል? ለምሳሌ በአንደኛ ቆሮንቶስ ምዕራፍ 12 ከ4 ጀምሮ ባለው ክፍል ውስጥ መጽሐፍ ቅዱስ ጥበብንና ማስተዋልን ያነሳቸዋል፣ ወይ ደግሞ ጥበብ መናገርና እውቀት መናገር ብሎ ያነሳቸዋል። እነዚህ ጉዳዮች እዛ ቦታ ሲነሱ ለተለያዩ ሰዎች ለአካሉ ፍጹም እድገትና መታነጽ እንዲሆን በህብረት ውስጥ ወይም በቤተ ክርስቲያን ላለው ለአካሉ ሲሰጥ በተለያዩ ብልቶች ውስጥ የሚሰራ ነው። ጥበብ መናገር በአንድ ውስጥ፣ በአንድ ውስጥ ደግሞ እውቀት መናገር፣ በአንድ ውስጥ በልዩ ልሳን መናገር፣ በአንድ ውስጥ በልዩ ልሳን የተነገረው መተርጎም፣ በአንዱ ትንቢት፣ በአንዱ ታምራት ማድረግ፣ በአንዱ እምነት፣ በአንዱ እያለ ባለፈው ሳምንት ነግሬያችኋለሁ። እነዚህ ነገሮች ሲናገሩ ከእነዚህ በጸጋ ስጦታ ከሚገለጡ ነገሮች መካከል አንዱ ጥበብ መናገር የሚባለው ነው። እሺ፣ ስለዚህ የጥበብ የመናገር ስጦታ በመንፈስ ቅዱስ የጸጋ ስጦታ አማካኝነት ይሄ የተሰጥቷቸው በዚህ የሚያገለግሉ ወይም በዚህ በኩል እግዚአብሔር ስራውን የሚሰራባቸው ሰዎች ይኖራሉ። ስለዚህ ይሄ የሚሰጠው ለአንዳንድ ሰዎች ነው። ግልጽ አይደለ? ጥሩ። እንዲያው ጥበብ የሚባለው ነገር ደግሞ ልክ ለባስሌል እንደሰጠው ደግሞ skill ነገሮችን የሚያበጃጁበት skill የሰጣቸው ሰዎች ደግሞ አሉ፣ እንደ ባስሌል ያሉ። ይሄም ደግሞ ሁሉም ሰው ላይ የሚሆን ሳይሆን ለአንዳንድ ሰዎች የሚሆን ሊሆን ይችላል። ጥሩ። እንደገና መጽሐፍ ቅዱስ እዚህ የጥበብን እና ወይም ደግሞ ይሄን የማስተዋልን ጉዳይ በተመለከተ ስለ ራሱ ሲናገር በተለይ ሚስጥርን በመረዳት ጉዳይ ላይ ጳውሎስ በምዕራፍ 3 እና በምዕራፍ ማነው ምዕራፍ 3 ቁጥር 5 ላይ እና ምዕራፍ 3 ቁጥር 3 ላይ በተመሳሳይ መልኩ እግዚአብሔር እንዴት እንደገለጠለት፣ እግዚአብሔር ይህንን ጥበብ እንዴት እንደሰጠው፣ በዚህ ጥበብ አማካኝነት እግዚአብሔር ሚስጥር እንዴት ምን እንዳለለት እንደገለጠለት የዚህ የኤፌሶን መጽሐፍ ከሌሎች ጥበብ ከተባሉት ቦታዎች በተለየ መልኩ በዋነኛነት ስራው ባለፈው ሳምንት እንደነገርኳችሁ ሚስጥርን ምን ማለት መግለጥ ነው። ጥበብና ማስተዋል በኤፌሶን መጽሐፍ ውስጥ ተያይዘው የተቀመጡት ሚስጥርን ምን ከማለት ጋር ከመግለጥ ጋር ነው ብያቸዋለሁ። በዚህ አንጻር ለጳውሎስ ኤፌሶን ምዕራፍ 3 ልታዩ ትችላላችሁ። እንደዚህ ላይ እንመለስበታለን። ያኔ ለእናንተ ስለተሰጠኝ ጸጋ ቁጥር 2 ላይ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ ባጭሩ እንዳጻፉ ይህ ምስጢር በመግለጥ አስታውቀኝ። ይህንንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ በአንድም አካል አብረው እንዲሆኑ በወንጌልም መሰበክ በክርስቶስ ኢየሱስ በሆነው የተስፋ አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠው በሌሎች ትውልዶች ዘንድ ለሰዎች ልጆች ምን አላለም አልታወቀም። ነገር ግን እንደ ኃይሉ ስራ እንደሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። ፍለጋ የሌለው የክርስቶስን ባለጠግነት ለአሕዛብ ሰው ዘንድ ሁሉም በፈጠረ በእግዚአብሔር ከዘላለም የተሰወረውን የሚስጥር ስርዓት ምን እንደሆነ ለሁሉ ገልጥ ዘንድ ይህ ጸጋ ከቅዱሳን ይልቅ ለማን ስለ እኔ ምን አለኝ ተሰጠኝ ይላል። ሁለቱ ቦታዎች ላይ ምን ነው የሚለው? ለሐዋርያቱና ለእኔ ለጳውሎስ ምን ብለዋል? መገለጥ ተሰጥቶናል፣ ሚስጥር ተገልጦናል። ይሄ ሚስጥር የተገለጠበት ባለፈው ምዕራፍ 1:3 ላይ እንዳነሳ ነው። ይሄ ሚስጥር ለመግለጥ የሚያገለግል ብቸኛ ነገር የጥበብና የማስተዋል መንፈስ ነው። እሱን ነው እያለ ያለው። በዚህ በጥበብና በዚህ በማስተዋል ጸጋ ወይም ደግሞ ጸጋውን በጥበብና በአእምሮ አበዛልን ተብሎ ጻፈ። እንደዚሁ ደግሞ በዚህ በምዕራፍ 1 ቁጥር 17 ላይ እየለመነ እንዳለው የክብር አባት የጌታችን ኢየሱስ ክርስቶስ አምላክ ምን እንዲያደርግላችሁ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እላለሁ እጸልያለሁ። ምንድነው የዚህ ነገር ዋና ስራ? ሚስጥርን ምን ማለት መግለጥ። አሁን ልዩ የሚያደርገው ግን ምንድን ነው? በተለያየ ቦታ ላይ ለተለያዩ አካላት የተሰጠው ነገር እዚህ ጋር ግን ለጠቅላላዋ ቤተ ክርስቲያን እየተጸለየ መሆኑ እግዚአብሔር ለነ ጳውሎስ ሚስጥር የገለጠበት የጥበብና የመገለጥ ወይም ደግሞ የጥበብና የማስተዋል መንፈስ ለማን ነው ይሰጥ እያለ ያለው? ለጠቅላላው ማህበረ ምዕመን ለጠቅላላው የዳነ ወይም የክርስቲያን ዓለም እንዲሰጥ እጸልያለሁ ይላል። እንዴ፣ ምዕራፍ 3 ላይ ይህን ነገር ለሌሎች ያልተገለጠውን ነገር ለእኔ ከቅዱሳን ሁሉ ይልቅ ለማት ለእኔ ሰጠኝ። እሱ ብቻ አይደለም፣ እንደገና ደግሞ ለሐዋርያቱ ሰጠ። ከሐዋርያቱ በፊትና ወይም ደግሞ ከኔ ከጳውሎስ በፊት በዚህ መልኩ አልተገለጠም ነበር ይሄ ሚስጥር። ስለዚህ ይሄ ሚስጥር እንድንገልጥ የሰጠን ለእኛ ብቻ ነው ብሎ አልነበር እንዴ? አሁን ታዲያ ይሄ ሚስጥርን የሚገልጠው የጥበብና የመገለጥ መንፈስ፣ የጥበብና የማስተዋል መንፈስ ለጠቅላላው ቅዱሳን እንዲሰጥ ጸልይ ምን ማለት ነው? አዳዲስ ሚስጥራት ሊገለጥላቸው ነውን? The canon has already closed. እግዚአብሔር ለነቢያቱና ለሐዋርያቱ እውነታውን ከገለጠ በኋላ ሙሉ መጽሐፍ ቅዱስ ተጠርዞ ተሰጠን፣ አለቀ። ከዚህ በኋላ የጥበብና የመገለጥ ወይም የጥበብና የማስተዋል መንፈስ ለምንድን ነው የሚያስፈልገው? መጽሐፍታችንን እያነበብን ልንኖር አይገባንምን? እንግዲያው ማረፍ ያለብን አንድ ነገር ነው። ጌታ የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ ካለ በዚህ ዘመን ለሁላችንም ያስፈልገናል። ጳውሎስ ይህን እያለ ያለው እንደ እግዚአብሔር ቃል ነው እየተናገርን ያለው። እግዚአብሔር የጥበብና የመገለጥ መንፈስ ለቅዱሳኑ እንዲሰጥ እጸልያለሁ ካለ ይሄ የጥበብና የመገለጥ መንፈስ አሁን ለኛ ያስፈልጋል። ምን ሊያደርግ? ሚስጥርን ሊገልጥልኝ። በሐዋርያቱና በነቢያቱ already ተገለጠ። በመጽሐፍ ቅዱስ ይኸው እንደዚህ ተጠርዞ እኛ እጅ ላይ ደረሰ። ከዚህ የተለየ አዲስ ነገር ልንገልጥ እንችላለን ወይ? የለም። እሱን እያወራ አይደለም። መስመር አስይዞታል ነገሩ። እያለ ያለው ጳውሎስ እኛ ቅዱሳኑ ልክ ለሐዋርያት እንደተገለጠ ሁሉ የጥበብና የመገለጥ መንፈስ ሰጥቶን አዳዲስ ሚስጥራት እየተገለጡልን መጽሐፍ ላይ ያልታዩ ወይም ደግሞ አንደኛው ጸሐፊ እንዳሉት በአባቶች ዘመን ላይ አንድ አባት ነበሩ። አሁን እዚህ ስማቸውን በጉባኤ መጥራት ያሰድበኛል። እና እሳቸው ምንድን ነው ያሉት? ድሮ ነው ያው ማለት ከመጀመሪያዎቹ አባቶች ጋር አብረው የነበሩ ናቸውና እንግዲህ ብቻ ይላሉ። መላእክት የመጀመሪያው መልአክ ስሙ እንትና ይባላል፣ እከሌ ይባላል። ስሙን ከጠራው ደግሞ ይባላል እና እከሌ ይባላል፣ እንትና እንዲህ ይባላል። መላእክት የተፈጠሩት በዚህ በዚህ ጊዜ በእንትን ቀን ነው የተፈጠሩት። ጌታ ይህንን ነገር ገልጦልኛል፣ ይህንን ደግሞ ለባሪያዬ ለሙሴ አልገለጥኩለትም አለ ብለዋል። ገብቷቸዋል። እሳቸው ይህን ሲሉን ማለት ነው so new revelation ማለት ነው። ያልመጣ ነገር፣ ያልነበረ ነገር ለእሳቸው ተገለጠ። የጥበብና የመገለጥ መንፈስ ማለት መጽሐፍ ላይ ያልተጻፈ ወይም አዲስ ልምምድ ወይም ደግሞ የመጽሐፉን እውነት reverse ሊያደርግ የሚችል አዲስ ነገር እግዚአብሔር ይገልጥልናል ማለት አይደለም። አደራችሁ፣ ምንም ነገር ይገለጥልን፣ መጽሐፍ ላይ የተጻፈውን ነገር አግባብ ባለው መልኩ ለእኛ ገብቶ እንድንኖርበት የምንችለው አቅም የሚሰጥ መገለጥ ነው የሚሰጠን እንጂ አዲስ መገለጥ ገብታችሁኛል። ታዲያ አዲስ መገለጥ ካልኖረ ወይም ይሄ ጳውሎስ የሚጸልይላቸው ሰዎች አዲስ ነገር የማይነግራቸው ከሆነ፣ ለእሱ የተገለጠለት ከሆነ ለምንድን ነው ለእነሱ የማይነግራቸው? አሁን ትልቁ የራስ ምታት ይሄ ነው። ለምንድን ነው ለእነሱ ገልጦላቸው እነሱ ቢኖሩበት አይሻልም? ለምንድን ነው የጥበብና የመገለጥ መንፈስ እንዲሰጠን ከሚጸልይ ጳውሎስ የተገለጠለትን እውነት ቢነግረን እኛ አንኖርበትም ወይ? ገብቷችኋል? አንዳንድ ሰዎች፣ አንዳንድ አስተማሪዎች አስደናቂ ነገር ያስተምሯችኋል። ትንሽዬ ነገር ይበራላችኋል እና uplift ያደርጓችኋል። ልባችሁ ይነሳሳል። እርምጃ ትወስዳል። አስተማሪዎች ሲናገሩ መንገድ ትቀይራላችሁ። በተለያየ መንገድ የእግዚአብሔር መገለጥ ሲመጣ፣ ሲያስተምሩ ወንጌል ወይ በተለያየ መልኩ የሆነ ነገር ሲነገር ሁል ጊዜ ምን ትላላችሁ? ታሻሽላላችሁ። መንገዳችሁ ይሻሻላል፣ ይቀየራል። ታዲያ ምንድን ነው ጳውሎስ የሚፈልገው? በዚህ መልክ ለምንድን ነው ምንም አይላቸው የማይነግራቸው? ሁለት ነገር ነው። ለእኛ የገለጠው እግዚአብሔር ለእናንተም ይገልጥላችኋል። እንዲገልጥላችሁ ጸልያለሁ። ምን እንዲሰጣችሁ? የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ። የክብር አባት ጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እላለሁ። እለምናለሁ። ጳውሎስን እኔ ብኖር ለምን ትለምናለህ? ለአንተ ገልጦልሃል? አዎ። በቃ ለምን አልነግረንም? አይ፣ በዚያ መልክ መሄድ አይደለም። ይሄ የጥበብና የመገለጥ መንፈስ ሲሰጠን እስቲ ለእነሱ የተገለጠው ሚስጥር ለእኛም ምን እንዲል እንዲገለጥ ነው ጸሎቱ። የልባችሁን አይኖች እንዲያበራ ነው። ልብ የሚባለው ነገር የሐሳብ በቃ ማዕከላዊ መቀመጫ ማዕከላዊ ስፍራ ነው። ሰው ተግባሩንም በሙሉ ለመከወን የሚነሳበት ትልቁ ኦርጋን ነው ልብ። እና እሱ ከበራለት አንድ ሰው ማለት ነው፣ ልቡ ከበራ፣ ለውስጠኛው ክፍሉ የገባው ከሆነ ያንን ነገር ለማልማል በገዛ እጁ ማንም ሳያነሳሳው ለማድረግ ለዛ ነገር ለመሰጠት ባለፈው ሳምንት በደንብ አብራርቼላችኋል። ራሱ ምን ይላል? ይሰጣል። እና ይሄ መገለጥ የተባለው ነገር ዝም ብሎ knowledge conduct ማድረግ ወይም ደግሞ የሆነ ነገር inform ማድረግ information መስጠት አይደለም። ሲገባችሁ የልባችሁ አይኖች ሲበሩ ሀሳባችሁን እግዚአብሔር ፍንትው ሲያደርገው አብሮ የሚሰጣችሁ ነገር አለ። የምትኖሩበት አቅም ገቱም ጭምር ይሰጣችኋል። እሱ እንዲሆንላችሁ ነው የምጸልየው። በማስተማር ቢሆንና በማስተማር ሰዎች ላይ የምንለጠፍ ቢሆን ኖሮ ስንት ቦታ በደረሰ። ይህ ማለት ትምህርት አያስፈልግም ያልኩ አይደለም። ሁሉም በዚህ መልክ የሚሆን አይደለም እያለ ነው ጳውሎስ። እኛ በገባን መልኩ እናንተ ላይ imprinted እንዲሆንላችሁ ጸልያለሁ። ይሄን ማድረግ የሚችለው መንፈስ ቅዱስ እንጂ የሰው ልጅ አይደለም። የሰው ልጅ ጭንቅላታችሁን ቁርጥ አድርጎ ከፍቶ እንደዚህ እንደ ክዳን የሆነ ነገር ጨምሮባችሁ ክድን ሊያደርግ አይችልም። ይህንን የማድረግ አቅሙና convicting power ኡ ያለው መንፈስ ቅዱስ ነው። ስለዚህ ዛሬም ይሄ እውነት የተገለጠ እውነት ገብቶን አግባብ ባለው መልኩ ለዚህ መኖር እንድንችል የጥበብና የመገለጥ መንፈስ ያስፈልገናል። ራሳችንን በጣም በተሰጠ መንፈስ እንድንኖር ለዚህ እውነት ህይወታችን እንድንሰጥ እንድንከፍል የሚያደርግ ምን ያስፈልገናል? ነገሩን አግባብ ባለ መልኩ ተግባራዊ ማድረግና መሬት ላይ ማውረድ እንዲቻለን የጥበብና የመገለጥ መንፈስ ያስፈልገናል። የተሰጠ ክርስቲያን መሆን እንድንችል የጥበብና የመገለጥ መንፈስ ያስፈልገናል። ስለዚህ መማር ብቻ ሳይሆን informed መሆን ብቻ ሳይሆን መጸለይ ያስፈልጋል። ጸልይላችኋለሁ። ይሄን እያልኩ ያለሁት እኔ አይደለሁም። እኔ መድህን ወንድሙ አይደለሁም። ይሄን እያልኩ ያለሁት ጳውሎስ ነው። የእግዚአብሔር እውነት የበራለት ጳውሎስ ነው እያለ ያለው። ይሄ እውነት የገባው ጳውሎስ ነው እያለ ያለው። ለዚህ እውነት የመጨረሻ ድረስ ሕይወቱን የሰዋውና የከፈለው ጳውሎስ ነው እያለ ያለው። ችግር የለም፣ በሚቀጥለው ሳምንት የሆነ ነገር አስተምራችኋለሁ እንደኔ እየቆመ አይልም። 3 ዓመት ከምናምን ካስተማራቸው በኋላ እንኳን እንደዚህ አጣቆ እንደንትን በደንብ አድርጎ ከጌታ ጋር ሊሰፋቸው የሚችለው እውነት የጥበብና የመገለጥ መንፈስ ሲኖራቸው ነው። ያን ሚስጥር የሚገልጥ የጥበብና የመገለጥ መንፈስ፣ ያን ሚስጥር የሚገልጥ ብቻ ሳይሆን ያንን የተገለጠው ሚስጥር ደግሞ committed ሆናችሁ በእውነት ተሰጥታችሁ ዘመናችሁን በሙሉ ልትኖሩ የሚያስችላችሁ አቅም የሚሰጠው ያ የማስተዋል የጥበብ የመገለጥ መንፈስ ሲኖር ብቻ። ስለዚህ እሱ እንዲሰጣችሁ ጸልያለሁ። መንፈስ ቅዱስ የልባችሁን ዓይኖች እንዲያበራ ጸልያለሁ። ካልበራ ዋጭ አለ። ተመልከቱ፣ በርቶላችኋል የተባሉት ሰዎች ነው መልሶ ምን እያላቸው ያለው? እንዲበራላችሁ ጸልይላችኋል። ቀደም ብሎ እኮ ተነግሮናል እንዴ? እነዚህ ሰዎች እኮ በርቶላችኋል፣ እናንተ ጸጋውን በጥበብና በአእምሮ ብሎ አብርቶላችኋል። ስለዚህ እናንተ የእግዚአብሔርን እውነት አውቃችኋል። ስለዚህ ተቀብላችሁ እየኖራችሁበት ነው። ስለዚህ በመንፈስ በዚህ በተስፋ መንፈስ በመንፈስ ቅዱስ ታትማችኋል። ይሄ ወንጌልና የእውነት ገብቷችኋል። እዚህ እውነት ውስጥ እየኖራችሁ ነው የሚላቸውን ሰዎች ተመልሶ ደግሞ የጥበብና የመገለጥ መንፈስ ያስፈልጋቸዋል። አሁን ወደ ዋኖቹ ነገሮች እንሂድ። ምንድን ነው የሚሆነው? ይሄ የጥበብና የመገለጥ መንፈስ ሲሰጣችሁ እንደሚያደርገው የልባችሁ ዓይኖች ይበራሉ። ሲበሩ ምንድን ነው የምታውቁት? በዋነኛነት ይሄ የልባችሁ ዓይኖች ሲበሩ ሶስት ትላልቅ ነገሮችን ታውቃላችሁ አለች። የመጀመሪያው የተጠራችሁና እየኖራችሁ ያላችሁ ሰዎች ናቸው አይደል? የተጠሩ ሰዎች ናቸው። መጠራታቸው ደግሞ ከየት እንደጀመረ የሚያውቁና የት እንደሚጨርስ የሚያውቁ ሰዎች ናቸው። ለመጠራታቸው የመጀመሪያውን ደረጃ እየኖሩ ያሉ ሰዎች ናቸው። እና የተጠሩ በዚህ መጥራት ተስፋ ውስጥ የገቡ የሚኖሩ ሰዎችን እንደዚህ እያላቸው ነው።
የመጀመሪያው ይሄ የመጥራቱን የዚህ የጥበብና የመገለጥ መንፈስ መሰጠቱ በዋነኛነት የሚያደርግላችሁ የመጥራቱን ተስፋ እንድታውቁ ያደርጋችሁ፣ እንዲገባችሁ ማለት ነው። ይሄ እግዚአብሔርን በማወቅ ሂደት ውስጥ አንዱ ትልቁ የምታውቁት ነገር እግዚአብሔር ለምን እንደጠራችሁ ከምንም በላይ በደንብ ይበራላችሁ። የመጥራቱ ተስፋ የሚለውን ነገር የሚያመለክተው ምን ነው? ዓለም ሳይፈጠር መመረጣችንን፣ በራሱ በክርስቶስ በኩል ደግሞ ለእርሱ ልጆች እንድንሆን መወሰናችንን አይደል? በተስፋ መንፈስ መንፈስ ቅዱስ ማታተማችን፣ እንደዚህ የመሳሰሉ ነገሮች በሙሉ በእኛ ውስጥ የመሆኑ የዚህ ተስፋ ወይም ደግሞ eschatologically ወደፊት እግዚአብሔር እናንተን ለምን እንደጠራ ይገለጥላችኋል፣ ይከሰትላችኋል በደንብ። አሁን አንዳንድ ሁኔታዎቻችን የተጠራንበት ተስፋ የገባን አያስመስል አኗኗራችን። የተጠራበት ተስፋ የገባው ሰው በዚህ በአላፊ ምድር ላይ በሚከሰቱ ችግሮች ምክንያት ከእግዚአብሔር ጋር አይጣላም። ጳውሎስ ለሮሜ ሰዎች ያለውን ነገር ስታዩ ነው በደንብ የሚገባቸው። ጳውሎስ ለሮሜ ሰዎች ሲናገር፣ ለሮሜ ሰዎች በምዕራፍ 8 ላይ ሲያወራላቸው ስለ መንፈስ ቅዱስ ያወራላቸው። ስለ መንፈስ ቅዱስ ሲያወራላቸው ግን መንፈስ ቅዱስን እንዲሁ segment ሰርቶ ነው የሚያስተዋውቃቸው። ከቁጥር 1 እስከ 14 ድረስ ብታዩት ለእነሱ መንፈስ ቅዱስ ምንድን ነው? ጳውሎስ ያስተዋውቃቸው መንፈስ ቅዱስ የሕይወት መንፈስ ነው ብሎ ነው የሚያስተዋውቃቸው። ምን አልኩኝ? የሕይወት መንፈስ። ቦታው ላይ መጣ ኖሮ ለምን ይሄ እንዳለ ነግራችሁ ነበር። ዋና ስራ ኢየሱስ ላይ እስከ ቁጥር 1፣ ከቁጥር 1 እስከ 14 ባለው ክፍል ውስጥ ማለት፣ I'm sorry፣ ከቁጥር 1 እስከ 4 ባለው ክፍል ውስጥ የህይወት ማን ነው? የህይወት መንፈስ ነው ይላቸው። ከዛ ቀጥሎ ደግሞ እስከ 17 ባለው ቁጥር ውስጥ ደግሞ የልጅነት መንፈስ ነው ይላቸዋል። እኛ ልጅነት የሰጠን ወይም ደግሞ አባ አባ ብለን የምንጮህበትን የልጅነት መንፈስ የሰጠን፣ ስለዚህ የልጅነት መንፈስ ነው ብሎ ይላቸዋል። ከቁጥር 18 ጀምሮ እስከ መጨረሻ ባለው ክፍል ውስጥ ደግሞ የክብር መንፈስ ነው ይላቸዋል። ስለዚህ ነገር እያብራራ ግን በሚያስገርም ሁኔታ የመንፈስ ቅዱስን ተግባር እዛ ቦታ ሲገልጥ ትገረማላችሁ። ምዕራፍ 18 ላይ ምናው 28 18 ላይ አንድ ነገር ያወራል። ለእኛ ሊገለጥ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ጳውሎስ ይህንን ማለት ችሏል። እኛ ማለት ያልቻልነው ለምንድን ነው? ጳውሎስ በገዛ አእምሮ ነገሩን ምን ብሎታል? ተረድቶታል። ይሄ እውነት ገብቶታል። በየአውራ ጎዳናው ሰዎች ሊመልሱ በማይችሉ ሁኔታ now and then ማን ነው ራሱን ለሞት አሳልፎ ይሰጣል። ስለዚህ ወንጌል፣ ስለዚህ እውነት፣ ያ እውነት በደንብ ስለገባው ስለተገለጠለት አሁን የምኖርበት ኑሮ ምስማ ምንም አይደለም። በቃ ማለት እንዲያውም በቃ ፈታ ዘና እያልን ነው። በዚህ ዓለም ላይ ያለው መከራ ማለት ከሚገለጠው ክብር ጋር ሲነጻጸርና ሲመዛዘን ምንም አይደለም። ጳውሎስ ከየት ያመጣ ነው የሚናገረው? የመጥራቱ ተስፋ ገብቶታል። በደንብ አድርጎ ስለገባው ነው ይህን እውነት ተሰጥቶለት የሚኖረው። ይህን እኔ አሁን ማስረዳት አይደለም፣ ምን እንድትሉት የልባችሁ ዓይኖች በርተው ይህን ነገር እንድታውቁ ትፈልጋል። ለምን እንደጠራ የጠራንበት ተስፋ ተራ ተስፋ እንዳይደል፣ ስለ መንፈስ ቅዱስ እያወራቸው በጣም የሚያስገርም ነገር ይናገራል። ሶስት አካላት በዚህ የእኛ የልጅነት ጉዳይ ላይ እንደሚቃትቱ ይናገራል። ምንም እንኳን የምንኖርበት ዓለም የወደቀና ምን ያለ የጠፋ ዓለም ቢሆን እንኳን እዚህ የወደቀና በጣም በጣም ለጉስቁልና በጣም ለጥፋት የተሰጠ ዓለም ላይ ስላለን ፍጥረት በሙሉ ይላል የእግዚአብሔር ልጆች መገለጥ ምን እያለ እየጠበቀ ምን ይላል? ይቃትታል። ይሄ ዓለም በቃ የሚያቃትት የሚያሰኝ በቃ እነሱ እስኪገለጡ ይላል። ምናልባት ይሄን ሁኔታ ሲናገሩ ብዙ commentators የ millennial kingdom በተለይ የእግዚአብሔር እውነት የሚገለጡበትና አንጻራዊ በሆነ መልኩ ለሌሎችም እንኳን ሰላም የሚያመጣ የተሻለ ዓለም ይመጣል ብሎ ስለሚያስቡ ያንን ቀን ፍጥረት ራሱ ይጠብቃል ይላል። ሰምታችሁኛ? ግን እሱ ብቻ አይደለም፣ እኛ ራሳችን የልጅነታችን በኩራት አግኝተናል። ምክንያቱም በመንፈስ ቅዱስ ከፍ ባለ ቦታ ላይ ምን አግኝተናል? መንፈስ ቅዱስ በጸጋው መንፈስ፣ በተስፋ መንፈስ፣ መንፈስ ቅዱስ የታተመን ሰዎች እዚያ በሮሜ መጽሐፍ ላይ ደግሞ ምን ብለናል? አባ አባት ብለን ምን የሚልበት ምንጭወት የመንፈስ ልጅ መሆናችን እርሱ ራሱ መንፈስ ምን ይላል? መንፈስ ቅዱስ ምን ይላል? ይመሰክራል። የልጅነት ምናችን አግኝተናል? በኩርነታችን አግኝተናል። ግን ሙሉ ለሙሉ ይሄ ልጅነታን ቤዛችንን ምን እያለን ነው? እየተጠባበቅን እንቃትታለን። ከብዷል። እንግዲህ አሁን ፍጥረት ይቃጣል፣ የእግዚአብሔር ልጆች እንዲገለጡ። እኛ ራሳችን ደግሞ የልጅነት በኩርነታችን ተቀብለናል፣ ልጅ መሆናችን ታውቋል። ግን still ይሄ የመከራና የችግር ዓለም ስለሆነ እንቃታለን። ሙሉ ለሙሉ የልጅነት ቤዛችንን አግኝተን በተለወጠው አካል ፍጹም ይህንን ከሚያደክመው ከዚህ ስጋ ተገላግለን የምንመጣበትን ቀን እየጠበቅን እንቃትታለን ይላል። ግን ደግሞ ቀጥሎ በጣም የሚያሳዝን በጣም የሚያስገርም ነገር ይናገራል። እኛ ብቻ አይደለም፣ ይሄ ድካም እዚህ ዓለም ላይ የጠፋ የወደቀ ዓለም ላይ ስላለን መንፈስ ቅዱስ ራሱ ድካማችንን ያግዛል። ስለዚህ በማይነገር ምን መቃተት ስለኛ ማለት መንፈስ ቅዱስ ራሱ ምን ይላል? ወደዚያ እስክንደርስ ስለሽ ጳውሎስ እንደዚህ የሚናገራቸው ነገሮች እጅግ ለመረዳት የሚያስቸግሩ አስቸጋሪ ነገሮች ናቸው። ግን ገብቶታል። መንፈስ ቅዱስ ስራው ምን እንደሆነ ገብቶታል። የእኛን ቤዛ የሰራልን ያደረገልን ነገር ገብቶታል። ከዚህ የተነሳ ቤዛችን እንደቀረበ በደንብ ገብቶታል። ከዚህ የተነሳ ደግሞ በዚህ ዓለም ላይ ያለው መከራና ችግር ምንም አይደለም ማለት ችሏል። ለዚህ በእያንዳንዱ ደቂቃ ዋጋ መክፈል ይችላል። ይህ ዓለም የራሱ የሆኑ መከራና ጫና፣ ጭንቀት ያለበትም ቢሆን እንኳን ጳውሎስ በዚህ ሕይወት በጣም ደስተኛ ነው። የተጠራበት ተስፋ ገብቶታል። እና ይህንን በማስተማር ብቻ እንደማይወጣው ደግሞ ገብቶታል። ለእናንተ መጽሐፍ ይችላል። እግዚአብሔር እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ፣ ይሄ የጥበብና የመገለጥ መንፈስ ሲሰጣችሁ የተጠራንበት ተስፋ ሚስጥሩ ይገባችኋል። ሲገባችሁ አሁን እኔ በምሮጥበት በዚህ effort ለመሮጥ፣ ራሳችሁን ለመስጠት፣ ለጌታ ያላችሁን ፍቅር ከፍ ለማድረግ፣ ለዚህ ዓለም ያላችሁን በጣም የዚህ ዓለም መከራና ጭንቀት ለመናቅ አቅም ታገኛላችሁ። በየአውራ ጎዳና ላይ የማትደራደሩ ሰዎች ትሆናላችሁ። እግዚአብሔር ይሄን የምታደርግልኝ አድርግልኝ፣ የማትለኝ ከሆነ እኔ ትቼ እሄዳለሁ። አንድ ወንጌላዊ ሲያወሩ ሰምቻለሁ። እኔ ጌታ ሆይ መጥቼ አንተ ቤት መራብ አልፈልግም አልኩት። ጌታ ይመስገን ይኸው ስንት ዓመት ኖርኩ አላስራበኝም ይላሉ። ይህንን ከምን እኩል ነው የምቆጥረው? እኔ ልጁ መርካቶ ይሰራ የነበረው ልጅ ካለው ነገር እኩል ነው የምቆጥረው። ወንድሞች አመስግኑልኝ፣ 5 ዓመት ሙሉ መርካቶ ስሰራ እግዚአብሔር በደሙ ሸፍኖኝ ጴንጤ መሆኔ ሳይታወቀኝ ካለው ልጅ እኩል ነው የምቆጥረው። ከዛ እኩል ነው የሚቆጠረው። ገብቷችኋል? እኛ የምናስገርም ሰዎች ነን። የኛ ዓለም አስገራሚ ነው። በማያሳፍር ነገር የምናፍር ሰዎች ነን። በሚያኮራ ነገር ምን የምንል አንገት የምንደፋ ሰዎች ነን። ጳውሎስ ለዚህ ይመስለኛል በእስረኛው በእኔ አትፈር፣ ነገር ግን ስለ ወንጌል አብረኝ መከራ ምን በል ተቀበላል። ገብቶታል የመጥራቱ ተስፋ። እኔ አሁን እንደ ወንጀለኛና እንደ እንትን እዚህ የሚያንገላቱና እንደዚህ እንደ እንትን በየቦታው የሚጎትቱኝ በምን ምክንያት ነው አለ? ሕይወትን እና አለመጥፋትን ወደ ብርሃን ምን ስላልኩ ስላወጣው። ውሸት ነው። በኢየሱስ ክርስቶስ ቀርቷል። ሞት፣ የዘላለም ሞት የሚባል ነገር አብቅቶለታል። መጥፋት የሚባል ነገር የለም። የሕይወት መድኃኒቱን አግኝተነዋል ስላልኩ ነው የሚያሰሩ የሚያንገላቱ። እኛ አስገራሚ ሀገር ያደገን ሰዎች ነን። 1986 ላይ እኛው ሀገር እዚህ አመዴ አካባቢ ዞር ዞር ብትሉ የአይጥ መርዝ ይሸጥ ነበር። ያን ጊዜ አይጥ አስቸግሮ ምን ያለቀው እንግዲህ የአይጥ መርዝ አደባባይ ላይ ይሸጥ ነበር። የአይጥ መርዝ፣ የአይጥ መርዝ እዛው በላችሁ እዛው ሞቶችው ኑሮ መረረው እንትን ተስፋ ለቆረጠ የአይጥ መርዝ ለሰው የሚሸጥበት ሀገር ላይ የነበረን ሰዎች ነን። ማንም ደግሞ ይሄ ደንብ አስከባሪ ምናምን የሚባል ነገር አይሰማችሁም ሁላ። ሌላው ሀገር እኮ ተይዛችሁ ታሰሩ ነበር። ሰው ሞት እያዞረ የሚቸረቸርበት ዓለም ላይ ያደግን ሰዎች ነን እኛ። ህይወትን ለሌሎች ግን ህይወትና ለመጥፋትን ማስተዋወቅ ግን የሚያሳፍረን ሰዎች ነን። የመጥራቱ ተስፋ የገባው ሰው ሰምታችሁ ነው ያልኩት። በእንደዚህ አይነት ነገሮች አያፍርም። አሁን ኮሮና በጣም ህዝብ ባስጨነቀበት ጊዜ የኮሮና መድኃኒት ያገኘ ሰው እንትን ይሽኮረመማል እንዴ? እንዴ ቡታ ጋዝ ሰፈር ውስጥ የሰራው ሰውዬ እንዴት ኮርቶ ይናገር እንደነበረ እኮ ማወቅ ትችላላችሁ። ቴሌቪዥን ላይ ይጠይቃል ይላል፣ ድምፁን እያስረዘመ። እውነቴን እኮ ነው የምላችሁ። የመጥራቱ ተስፋ የገባን የተጠራን የዳንበትን እውነት ግን ለሌሎች መድኃኒት አግኝቻለሁ ብለን መናገር ያቃተን የሆንበት ምክንያት በስርዓት ነገሩ ጸሎት የሚጠይቅ ነው። ሊገለጥልን በደንብ ሊገባን ይገባል የተጠራንበት ተስፋ ያልኳቸው። ይሄ የጥበብና የመገለጥ መንፈስ እሱን በማወቅ የጥበብና የመገለጥ መንፈስ ሲሰጣችሁ የመጀመሪያ የልባችሁ ዓይኖች ሲበሩ የምታውቁት ነገር እግዚአብሔር ለምን እንደጠራን ታውቃላችሁ። ሁለተኛስ ራሱ እግዚአብሔር በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ታውቃላችሁ። አሁን እዚህ ጋር በቅዱሳን ዘንድ ያለው የርስት ክብር ባለጠግነት የሚለውን ነገር ብዙ ሰዎች የሚያስቡት ምን አድርገው ነው? ቅዱሳን በሰማይ ያላቸው ርስት ብለው ነው የወሰዱት። አይ የለም፣ እንደሱ አይደለም መጽሐፉ። እንደዛም አይነት ትርጉም የለውም፣ እንደዛም አይነት እንትንም ትምህርትም የለውም። ራሱ እግዚአብሔር በቅዱሳኑ ዘንድ ያለው የርስት ክብር ባለጠግነት ነው። በአጭር ቃል እግዚአብሔር ርስት አለው። ርስቱ ቅዱሳኑ ናቸው። ነገር ግን የእግዚአብሔር ርስት በአሁኑ ሰዓት አልተጠናቀቀም። ሰምታችሁኛል? አላበቃም። ርስቱ ገና ነው። ሙሉ ለሙሉ የእግዚአብሔር ርስት ምን አልተባለም፣ አልተያዘም። ይሄ ካልገባን ደግሞ በዚህ ርስት ውስጥ ስራ መስራታችን ችግር ውስጥ ሊወድቅ ይችላል። የእግዚአብሔር ርስት ህዝቡ ነው። በብሉይ ኪዳን እስራኤል ራሱ የእግዚአብሔር ርስት ነው ተብሏል አይደል? ቅዱሳን የእግዚአብሔር ርስት ናቸው። ነገር ግን ይሄ ርስት የተጠናቀቀ አይደለም። እግዚአብሔር ርስት አለው እያለ ነው መጽሐፍ ቅዱስ። እግዚአብሔር የሚወርሰው ወይም ደግሞ የእግዚአብሔር እድል ፈንታ የሆነው ህዝቡ ነው። በዚህ ርስት ጉዳይ ላይ አግባብ ባለው መልኩ ገብቶን ይሄ እውነት ተገልጦልን በዚህ ርስት ላይ መተባበር እና መስራት ካልቻለን በዚህ ርስት ውስጥ ስራው እኛን የማይመለከት እስኪመስለን ድረስ ዝም ልንል እንችላለን። እግዚአብሔር በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ይላል። ገና ነው፣ እጅግ ብዙ ነው። ገና ብዙ የሚሰራበት ነው። እግዚአብሔር በዚህ ምድር ላይ እግዚአብሔር የሚወርሰው ውርስ ከፍተኛ ነው። በዚህ ርስት ውስጥ አግባብ ባለው መልኩ እውነት ካልገባና ካልተገለጠልን እኛ ባይተዋሮች እንሆናለን። ስለዚህ የመጥራቱ ተስፋ ሲገባን፣ እግዚአብሔር በቅዱሳን ዘንድ ያለ የርስት ክብር ባለጠግነት ሲገባን we will not be the same again። እንደ ትናንቱ መኖር አንችልም። እንደ ትናንቱ መሆንም አንችልም። We will never be። አስተሳሰባችን፣ ጸሎታችን፣ አኗኗራችን፣ መሰጠታችን ከትናንት የተለየ ይሆናል።
ሶስተኛውን ጸሐፊው ጠንከር ባለ መልኩ ያቀርበዋል። ሌላ የሚገባን ነገር ይሄ የጥበብና የመገለጥ መንፈስ ተሰጥቶን ይሄ እውነት ሲገባን ሌላ የሚሆንልን ነገር ምንድን ነው? መጽሐፍ ቅዱስ የሚለውን ስሙ። ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። በሶስተኛ ደረጃ የእግዚአብሔር ኃይል ታላቅነት ለማን? ለምናምን ለኛ። የእግዚአብሔር ኃይል ታላቅነት እንዲገለጥልን የሚፈለገው ለማን? ለእኛ ለምናምነው። ሶስተኛውን ደርዝ ባለው መልኩ ያብራራዋል። ይህ እግዚአብሔር የኃይሉ ታላቅነት እንዴት እንደተገለጠ ጸሐፊው ይናገራል። እግዚአብሔር ኃይሉ ታላቅ ነው ይለናል። ከዚህ በላይ ማለት አልችልም። ስለ እግዚአብሔር ኃይል ገብቷችኋል? ታላቅ ነው ኃይሉ። ምን አልኩኝ? ኃይሉ ታላቅ ነው። ለምሳሌ እግዚአብሔር በጣም ታላቅ ነው ብሎ ማለት አይቻልም። እግዚአብሔር በጣም ትልቅ ነው አይባልም። በቃ ትልቅ ነው እግዚአብሔር። ምንም ትልቅ ነገር ይዛችሁ ትመጡ ትልቅ ነው። ነገ በጣም በጣም ትላልቆች ቢመጡ ትልቅ ነው። ገብቷችኋል? ከዚህ በላይ መግለጫ የለውም የእግዚአብሔር ታላቅነት። ጸሐፊያችን እግዚአብሔር ታላቅ ነው ማንም ምን አይልም አይንቅም ይለናል። በቃ እግዚአብሔር ታላቅነትን ለመግለጥ የተጠቀም መንገድ እግዚአብሔር ታላቅ ነው ብሎ ብቻ ነው። His greatness፣ እግዚአብሔር ታላቅ ነው። ምንም አይነት ትልቅ ነገር ይምጣ እሱ ታላቅ ነው። መላ ዓለሙን የፈጠረ፣ ለዘመኑ ቁጥር የሌለው፣ አስገኚ የሌለው፣ ሁሉን የሚችለው፣ ሁሉ ስፍራ ያለው፣ ሁሉን የሚገዛው፣ የማይለወጠው ታላቅ ነው ብሎ ይላል መጽሐፍ ቅዱስ። ግን ደግሞ ማንም አይንቅም ይላል። ማን ዮ ማንም ላይ አይንቅም። እኔና ግዛቸው ከልጅነት ጀምሮ አብረን ብናድግ፣ የሆነ መንገድ ላይ ለላስቲክ ቤት ውስጥ ምግብ እየበላን በ1 ብር ከምናምን ብናድግ፣ እንደምንም እየታገልን ብንማር፣ ግዛቸው እንደምንም ራሱን ያቻቻለ ዲፕሎማሲ ይዞ የሆነ መስሪያ ቤት ተላላኪ ሆኖ ተቀጥሮ ትንሽ የደሞዙ ሲጨምር በሳምንት አንዴ ማግኘት ይጀምራል። እኔን ታላቅነትን ጉዞ ተያይዞታል እኮ። ከዛ ላስቲክ ቤት እንብላ ስለው ኧረ ምን አንተ ተው ከዚያ አትወጣም እንዴ፣ ና ሽሮ ቤት አሪፍ አለ ጋብዛለሁ ይላል። ከእጅ ሽሮ ያሻል ምንድን ነው እንደሚባለው ነው ግን ብቻ ይላል። ያንን ነገር መናቅ ይጀምራል። እንደምንም እየታገለ በቃ በስንት ጊዜ መገናኘት እንጀምራለን። ከዛ ዲግሪውን ይይዛል። እኔ ደግሞ እዛው ሰፈር ሆናለሁ። ችግር ነው። ከዛ በኋላ የምንገናኝበት time interval በጣም እየሰፋ ይመጣል። ቢሆንም ግን ፍቅሩ አለ። ከዛ እዛ ሽሮ ቤት ሲያገኘኝ ሲያገኘኝ ይጋብዘኛል። እንደምን ብሎ አንዳንድ ነገር እሱ መለወጥ ሰው ፊት መቆም ስለጀመረ አለባበሱን ይቀይራል። ከዛ ስለእኔ እየተወልኝ ይመጣል ያንን። ከዛ ትምህርቱ ከፍ እያለ ይመጣል። ደሞዙ ከፍ እያለ ይመጣል። ግን busy ደግሞ ስለሚሆን እኔን ማግኘት ይተዋል። ሲያየኝ እኔ አሁንም ያው ነኝ። ትንሽዬ ግራ ይገባዋል። ድሮ አብረን ስለነበር ጊዜ ግራ አይገባውም። ራሱን እንደ አንድ ነገር መቁጠር ይጀምራል። ምክንያቱም የታላቅነት ጉዞ ተያይዞታል። እንዲህ እያለ መቼም ቶሎ ላስኪደው ጥግ ድረስ ደሞዙ የሱ በምናምን መቶ ሺህ የሚቆጠር ይሆናል። ስለዚህ እሱ ለቁርስ ኬንያ ለእንትን ለኡጋንዳ የሚሄድበት ሰዓት ይመጣል። እኔ እዛው ሰፈር ነኝ። ስደውልለት ስልኩን አይመልስም፣ አያነሳም። ከኔ ጋር መታየት እየከበደው ይመጣል። የታላቅነትን ጉዞ እየተያያዘው ነው። እግዚአብሔርን በተመለከተ ግን ታላቅ ነው። ከአንተም ጋር ከእኔም ጋር ከትንሽ ከትልቁ ጋር ይቀጥላል እና ስጠኝ ጆሮን ስማኝ ካልከው ይሰማሃል። ታላቅ። በማህበር ተደራጅታችሁ ነው አይልም። አንተ ብቻህን ስትፈልገው ይገኛል። እግዚአብሔር ታላቅ ነው። ማንም እግዚአብሔር ትልቅ ነው። አሁን መጽሐፍ የሚነግረን ስለ እግዚአብሔር ታላቅነት አለው የኃይሉ ታላቅነት ያለ ነው። እግዚአብሔር የኃይሉን ታላቅነት በጣም በጉጉት ማስታወቅ የሚፈልገው ለእኛ ነው።
ማስታወቅ ግን የፈለገው ይሄ ኃይሉ ቀደም ብሎ በእኛ ሕይወት ውስጥ እንደተገለጠ ደግሞ ይነግረናል እኮ። ግን ደግሞ በአሁኑ ኑሯችን ውስጥ ያስፈልጋል። ምክንያቱም አንድ ነገር ስለ እግዚአብሔር አውቀን መጨረስ ስለማንችል እና ሊነግረን የፈለገው ይሄ የኃይሉ ታላቅነት የተገለጠበትን መንገድ ሲነግረን እንደዚህ ነው የሚለው። ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነቱ እንዲሆን ታውቁ ዘንድ ነው ካለ በኋላ ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይ በዚህ ዓለምም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ወይም በሌላ ነገር የኃይሉ ታላቅነት ታይቷል። የኃይሉ ታላቅነት በአጭሩ በሁለት መንገዶች ታይቷል። አንደኛ ክርስቶስን ከምን ሲያስነሳው? ከሞት ሲያስነሳው። ሰዎች ሁሉ ሞተው አብቅቶላቸዋል። ሰማችሁኝ? ሰዎች ሁሉ ምን ብለዋል? ሞተዋል። ሰው እንዲያውም ፊት ለፊት ልናገር፣ እንዲያው ሰው actually ሙት ሆኖ ነው የሚወለደው። ሲወለድ በቃ ከእግዚአብሔር የተለየ ሆኖ ነው። እግዚአብሔር በኢየሱስ ክርስቶስ ዳግም ትንሣኤ ካላገኘ እኮ ወደዚህ ዓለም የሚወጣው እኮ already ቁማር ተበልቶ እንደሚመጣ ሰው ማለት ነው። ገብቷችኋል? ሙት ነው አይደል? እንግዲህ ይሄ original sin ወይም ደግሞ sinful nature የሚለውን ነገር እናስቀምጠው፣ ከሁለት አንዱ ይሆናሉ፣ ችግር የለም። እሱን ተስማሙ። ብቻ ግን ሰው ምንድን ነው በኢየሱስ ክርስቶስ ዳግም ቤዛው ሆኖ ኢየሱስ ክርስቶስ ካላዳነ በስተቀር ሰው ሙት ነው እያልኳቸው ነው። ሰምታችሁኛል? ነው። ነገር ግን ይሄንን የሰው ልጅን ዳግም ምን ሊለው ከዚህ ከሞት አረንቋ ሊያወጣው ነፍሱን ሰጥቶ የመጣው ኢየሱስ ተገደለ፣ ሞተ። ጠቅላላ የሰው ልጆች በሙሉ ኃጢአት ምን ብሎ ተሸክሞ ምትክ ሆኖ ቤዛ ሆኖ በመስቀል ላይ በሞት ውስጥ ሲያልፍ ሌሎቹ ሞተዋል፣ መንገድ የላቸውም። ይሄኛውን ማስነሳት ግን ዓለምን ሁሉ ማስነሳት ነው። ሞት ለአንዴና ለዘላለም እንዲል ሞት በባህሪ ሰዎችን በሙሉ ወደ ኋላ የማስቀረት ኃይሉ ከፍተኛ ነው። ሰውን ልጅ በሙሉ ተባለውን በሙሉ ከሞት በታች ተዘግቷል። ሞት ማንም የሚሰማ ነገር አይደለም። በዚህ ዓለም ላይ የሕክምና ጠበብቶች ወይም ደግሞ ትላልቅ አይነት የተለያዩ አይነት ፍልስፍና የፈለሰፉ ሰዎች እግዚአብሔር የለም የሚሉ ዛሬ አዲስ ነገር እንትን ስትሏቸው አለ ብላችኋቸው በነገ የሆነ ነገር generate እያደረጉ የሚጠብቋችሁ በጣም ኃያላን የሚባሉ ሰዎች አሉ። እነዚህ ሰዎች በሙሉ ከሞት ጥላ በታች ነው። ስለ ሞት በመጀመሪያ ጊዜ የተናገረው ኢየሱስ ነው። ማን ነው? እግዚአብሔር ነው። የሞት መድኃኒትም እንዳለ የተናገረው እሱ ነው። ዓለም በዚህ ሁሉ ጥበቧ ማስቆም ያልቻለችው ነገር ሞት ነው። ሞት መድኃኒት የለውም። ከመጣ ይዟቸው ይሄዳል። አንድ ጊዜ አንድ ጓደኛ ነበረኝ፣ አስቂኝ ጓደኛ፣ በጣም ከሳምባ በሽታ ታሞ እያለ ያስላል። በቃ ያን ሰሞን በቃ ለሞት ደርሶ እና ከጎኑ ደግሞ የ109 ዓመት ዕድሜ ባለጠጋ የሆነች አያቱ አለች እና በሞተችበት ላይ ቀብር ላይ ተገናኘ። አንተ ሌሊት የሚገርም ሞት መጥቶ አንኳኳ አለኝ። ምን አልኩት? አንኳኳ። ከዛ ኧረ እዛ ነው እዛ ነው አልኩት። የሚገርም ሰምቶኝ ሄዳል።
ሰምታ
ሞት ከመጣ ማንም አይሰማም። በእናትህ ስንት ነገር አለብኝ እንትን ልበል ልጨርስ፣ ብዙ ነገር ያልሰራሁት ነገር አይሰማም። ተነስ ተነስ የሚላችሁ ሞት የዚህን ያህል ጉልበተኛ ነው። ማንም ከሞት ሊቀር አይችልም። ሞት ጉልበተኛ ነው። ሞት ገናና ነው። በሞት ላይ ስልጣን ያለው ደግሞ ከጀርባ የቆመው ማን ነው ይላል መጽሐፍ ቅዱስ? ሰይጣን ነው። በሞት ላይ ስልጣን ያለውም በሞቱ ሊሽር እሱም ዲያብሎስ ነው አይደል የሚለው መጽሐፉ። ከጀርባ አነጣጥሮ በቃ ሞትን የበላይ አድርጎ ቀጣይ ደግሞ እሱ ጄኔራል ሆኖ የቆመው ማን ነው? ሰይጣን ዲያብሎስ። እና እዚህ ጋር ሁለቱንም ነው humiliate አድርጋቸው የሚለው የተወዳችሁ ሁለቱንም ምን አደረገ ነው የሚለው እግዚአብሔር የኃይሉ ታላቅነት የገለጠበት መንፈስ ሞት የሚባለውን ነገር እንዲያከትምለት አደረገው። ከእንግዲህ በኋላ በቅዱሳኑ ላይና እሱም በሚያምኑ ላይ ሞት የሚባለው ነገር ስልጣን እንዳይኖረው አደረገው። እንዴት ነው ያደርገው? አስነሳው። ማንን አስነሳው? ኢየሱስ። ለዚህ ነው ኢየሱስ ትንሣኤና ሕይወት ነኝ ያለው። አንደኛዋ ሴትዮ አልኳት እህታችን ማርያምና ማርታ የምትወደው ታሟል ብለው ምን አሉት? ምን አሉት? ላኩበት።
የምትወደው ታሟል ያሉበት ምክንያት አልዓዛር ታሟል አለም ያሉት፣ የምትወደው ማለት በጣም ጸሐፊው ራሱ ኢየሱስም ማርያምና ማርታን ወንድማቸውንም አልዓዛርን ምን ይል ነበር? ይወድ ነበር ያል ቀጥሎ ያለው ጽሑፍ ላይ። ከዛ መጨረሻ ላይ መጥቶ ደግሞ ሲያለቅስ ምን አሉ? እንዴት ይወደው እንደነበር አዩ። በቃ እንደሚወደው ተረድተዋል። ስለዚህ በፍቅር ነው ያሉት እነሱ። እንዲያው በፍቅር እንዲያው እንክትክት ብሎ እንዲመጣ ማለት ነው። ማንም በፍቅሩ ስለማይደራደር የሚወደው ከሆነ በዚያን ቀን ምን ሊል የሚችል እንደምንም ብሎ ተሰባብሮ ምን ብሎ እንክትክት ብሎ ምን የሆነ ነገር ብሎ ሮጦ ይመጣል ተብሎ ሲታሰብ፣ ቀጥሎ ያለው ቃል ግን disappointing, very disappointing። እንደታመመን በሰማ ጊዜ በነበረበት ስፍራ 2 ቀን ቆየ። እኔ የምጠብቀው እንደታመመ በሰማ ጊዜ ሁሉ ነገሩን አቋርጦ እየሮጠ መጣ የሚል ነበር። ቆየ ይላል። ሞት ቀጠሮ አይሰጥም። ከመጣ ይዞት እንደሚሄድ ያውቃል። ግን በሞት ላይ ስልጣን ያለው በስልጣኑ መሻር የሚችለው ኢየሱስ ነው። ስለዚህ ከ4 ቀን በኋላ መጣ፣ ከተረጋገጠ ከተቀበረ በኋላ እና ጥያቄ ጠየቁት። እና በጣም ከጠየቁት ጥያቄ አንዱ ምንድን ነው? ወንድሜ አንተ እዚህ በኖረ ባልኖረ ኖሮ ወንድሜ ምን ባላለም ነበር። ይሄ እኮ የሚያሳየው የነ ማርያምና ማርታን ከፍተኛ እውቀት ነው። አንተ እዚህ ኖረ ባልኖረ ኖሮ ወንድሜ ባልሞተም ነበር ሲሉ ኢየሱስ ክርስቶስ በሽታው በዓለም ላይ ምንም ይሁን በበሽታ ላይ ስልጣን እንዳለው ያውቃል ማለት ነው አይደል? ስለ በሽታው ብዙ እውቀት የለንም። የደም ካንሰር ሊሆን ይችላል፣ ወይም ገዳይ የሆኑ የሚባሉ ተነገረላቸው በሽታ አይነቶች አንዱ ሊሆን ይችላል። በሽታው ላይ እኛ አያሳስበንም። ግን አንተ እዚህ ምን ኖሮ ቢሆን ወንድሜ አይሞትም ነበር። አሁን ግን ሞቷል አሉት። እኔ ትንሣኤና ሕይወት ነኝ አለኝ። ወንድምሽ ይነሳል አላት። አዎ በትንሣኤ ቀን እንደሚነሳ ቃል አጠቃላይ እውቀት ጥሩ ነገር ነው። አይ አሁን ነው የሚነሳው። እንዴት ስትለው እኔ እኮ ትንሣኤና ሕይወት ነኝ አለ። ያኔም በእኔ ምክንያት ነው የሚነሱ፣ ዘንድሮም እኔው ነኝ። እነዚህ ሰዎች ኢየሱስ ክርስቶስ በበሽታ ሁሉ ላይ ስልጣን እንዳለው ያውቃሉ። በሞት ላይ ስልጣን እንዳለው ግን አያውቅም። ያንን ያደረገው ኢየሱስ። ይህንን ኃይሉን ክርስቲያኖች እንዲለማመዱት ይፈልጋል። ግን አሁን እያልኳችሁ ያለሁት ግን አሁን ወደ ሌላ ነገር እንዳትወስዱት እፈልጋለሁ። ቦታው ላይ ስንመጣ እናወራዋለን ገና ስለሆነ፣ ምክንያቱም ምዕራፍ 1 በበደላችሁ ነው፣ ምዕራፍ 2 ላይ ሲጀምር በበደላችሁ ኃጢአታችሁ ሙታን ነበራችሁ ብሎ ስለሚጀምር ከምን ጋር እንዳያያዘው እንደሰፋው በደንብ ስለምናይ ቦታው ላይ እናንተ ምንድን ነበራችሁ ይላል። ሙታን ነበራችሁ ነበር። እና ጌታ ምን አደረገ? ያደረገው ቀጥሎ ተጽፏል። ከአንድ ከሁለት ሁለት ከ1 እስከ 10 ላይ በደንብ ስላለ እዛ ላይ እናብራራዋለን። ግን መጽሐፍ ላይ ተመልከቱ። እሱ የመጀመሪያ የኃይሉ ታላቅነት የገለጠበት መንገድ የሞትን ጣር አጥፍቶ ከሞት ምን ሲለው ሲያስነሳው ነው። እሱም ብቻ አድርጎ አልተወውም። በሁለት ምክንያቶች ነው፣ በሁለት ነገሮች ነው የእግዚአብሔር የኃይሉ ታላቅነት የታወቀው። ሁለተኛው ተመልከቱት። ክርስቶስን ከሙታን ሲያስነሳው ከዛስ ከአለቅነት ከስልጣንም ከኃይልም ከጌትነትም ሁሉ በላይና በጊዜው አሁን በአየር ላይ ስልጣን እንዳለው አለቃ ፈቃድ ተመላስበት ይችላል። ምዕራፍ 2 ላይ እንመጣበታለን። እነዚህ ገብቷችኋል። በሞት ላይ ስልጣን ያለውን ጨምሮ ማለት ነው። አለቅነት፣ ኃይላት፣ ጌትነት፣ ስልጣናት የሚባሉትን በሙሉ ከነሱ በላይ አድርጎ፣ ምክንያቱም በሞት ላይ አነጣጥረው ሞትም በጣም ገዢ ዋና ሆነው የተቀመጡ እነሱ ስለነበሩ ከእነሱ በላይ አድርጎ ይልና ቀጥሎ ምን ሲለው በእሱ ብቻ አይደለም፣ ወደፊት ባለው ዓለም በአዲሱ ዓለም ላይ ሊሰማ ከሚችለው ትልቁ ስም በላይ፣ ምክንያቱም የተለያየ ስም አለ ማለት ነው። በመላእክት ዘንድ እዛም ትላልቅ ስልጣን አለ ማለት ነው። ብቸኛ ስልጣን አድርጎ በቀኙ ምን ሲለው ሲያስቀምጠው በዚህ የብርታቱ ጉልበት ይታያል። የኃይሉ ታላቅነት የታየው ሞትን ሲያጠፋና በሞት ላይ ስልጣን አለው የሚባለው ማንኛውንም ኃይል ሰብዲው አድርጎ ወደታች አድርጎ እሱን ምን ሲያደርገው በቀኝ ሲያስቀምጠው። በቀኝ ሲያስቀምጠው የሚባለው ነገር ብዙዎቻችን ግራ በሚያጋባ ሁኔታ እንትን የአቅጣጫ ጉዳይ አድርገን ነው የያዝነው። አደራ የአቅጣጫ ጉዳይ አለም። እግዚአብሔር በቀኝ ሲያስቀምጠው ማለት እግዚአብሔር በቀኝ ማነው? እግዚአብሔር በግራ ኢየሱስ በቀኝ አድርገን እንዳንወስደው። ቀኝ የሚለው ነገር በአይሁድም culture፣ በአይሁድ commentator ኦችም፣ በአይሁድም ቅበላ ደግሞ በአዲስ ኪዳንም በኢየሱስ ክርስቶስም ዘመን በነበረው ቅበላ መሰረት ከፍተኛ የክብርና የኃይል እና የስልጣን ስፍራ ማለት የክብር የኃይል የስልጣን የመጨረሻው የክብር የኃይልና የስልጣን ቦታ መቆጣጠር ወይም መቆናጠጥ ነው የሚያሳየው። ስለዚህ እግዚአብሔር ምን ያደርገው ሰማይና ምድር አለ የተባለው የኃይልና የክብር የስልጣን ምን የመጨረሻው ስፍራ አድርጎ ኢየሱስን ምን አድርገው ይላል? በቀኙ አስቀምጠው። በቀኙ አስቀምጠው ማለት በዚህ ምን ክብር፣ በዚህ ኃይል፣ በዚህ ስልጣን አደረገው። ስልጣን፣ አለቅነት፣ ጌትነት የተባለው በሙሉ በታች ሆነ ማለት ነው። እሱ የሁሉ ስልጣን፣ የሁሉ ኃይል፣ የሁሉ ክብር የበላይ ሆነ ማለት ነው። በቀኝ ተቀመጠ ማለት ነው። መጽሐፍ ቅዱስን ብዙዎቻችን በተለምዶ በቀኙ አስቀመጠ እንላለን። ዝማሬም ውስጥ እሰማለሁ። አደራችሁ መጽሐፍ ቅዱስ ላይ single word የለም በቀኙ አስቀመጠን የሚል። መጽሐፍ ቅዱስ ከእርሱ ጋር አስቀመጠን የሚለው። እሺ፣ በቀኙ አስቀመጠን የሚያገለግለው ለማን ብቻ ነው? ለኢየሱስ ብቻ ነው። አደራ። እሺ፣ ይሄ doctrinally ልክም አይደለም። እኛም በቀኙ ተቀመጠን የሚለው ነገር ልክ አይደለም። እርሱም በቀኙ አስቀመጠው ሲል መጽሐፍ ቅዱስ የቀኝና የኃይልን ስፍራ፣ የስልጣን የክብርን ስፍራ በቃ በብቸኝነት የተሰጠው ኢየሱስ ብቻ እንደሆነ፣ እሱ ግን የተደረገው ለእኛ ነው ይላል። የዚህ ኃይል ጉዳይ ሊገባን ከባድ እያደረገ። ጌታ ስሙ ይባረክ። አሜን ነው። ጌታ ስሙ ይባረክ። ስለዚህ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆን እንድናውቅ። ምንድን ነው ታላቅነት? እንዴት ነው የተገለጠው? በሞት ላይ ስልጣን ያለውን በሞቱ ሻረ፣ ከሞት አስነሳው። ከሞት ማስነሳት ብቻ አይደለም፣ እዚህ ጀርባ ያለው ማንኛውንም ኃይል፣ አለቅነት፣ ጌትነት፣ ስልጣናት፣ ኃይላት ከተባሉት በላይ አደረገው። እዚህ ብቻ አይደለም። አሁን በአየር ላይ ስልጣን እንዳለው አለቃ ፈቃድ እነዚህ ተመላለስባቸው የተባሉት ቀደም በኋላ የምናወራቸው ከእነሱ ብቻ በላይ አይደለም። ወደፊት እንኳን ሊመጣ ባለው ዓለም ላይ ከሚጠራው ስም ሁሉ በላይ የሆነውን ስም ምን አለው? ሰጠው። ከዛስ ከሰጠው በኋላ ለምናምን ለእኛ አይደለም ይሄን የሆነው፣ ለቤተ ክርስቲያን ራስ እንዲሆን ሰጠ። ቤተ ክርስቲያን ናት የዚህ ኃይል ባለቤት እንድትሆን፣ የዚህ ኃይል እንድትለማመድ ሰጣት። ለቤተ ክርስቲያን ምን እንዲሆን፣ እርሱም ሁሉ በሁሉ የሚሆን የቤተ ክርስቲያን ሙላቷ ነው ብሎ የሚጨርስ። ይህ ማወቅ አለብን። ይሄ በጣም ሊታወቅ የሚገባው ነገር ነው። እግዚአብሔር በእኛ ላይ የገለጠውን ኃይል ያወቅንለት ብቻ ነው ትክክለኛ የክርስቲያን ሕይወት መኖር የሚቻል። Next week ለምናነሳው እሱን አልጨረስም። እግዚአብሔር በእኛ ኃይሉን ገልጧል። በተግባር ኃይሉ በእኛ ላይ ተገልጧል። ግን ደግሞ በተግባር ተገልጦ በተግባር እየኖርነው ወይም ደግሞ በተግባር ገብቶን እየኖርንለት ግን አይደለም። እሱን በሚቀጥለው ሳምንት ምን ማለት እንደሆነ ከምዕራፍ 2 1 እስከ 10 ድረስ ባለው ቦታ ላይ ስንገልጠው በደንብ እየተብራራ ይመጣል። ጸሎቱ ጌታ ዛሬም የጥበብና የመገለጥ መንፈስ እንዲሰጠን መጸለይ አለበት። ምክንያቱም እነዚህ ነገሮች በወሳኝነት የልባችን ዓይኖች ሲያበሩ ዋና ዋና ስራዎች እንዲሰራ ይገባል። አንድ የመጥራቱ ተስፋ ይገባ። የመጥራቱ ተስፋ እንደገባው ሰው መኖር እንችላለን። እግዚአብሔር በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ይገባናል። እንደ ያ እንደገባው ሰው እንኖራለን። ከሁሉ በላይ በሰማይና በምድር ብቸኛው ኃይል የኢየሱስ ክርስቶስ ኃይል ብቻ እንደሆነ ያወቀ ሰው ያ የገባውን ኑሮ እንኖራለን። አሁን ያለፈ ያገደመ ነገር የሚያስፈራራን ሰዎች ነን እኛ እኮ አይደል እንዴ? የሚመጣ ነገር በሙሉ ፍጻሜያችንን የሚቀይርብን ነው ይመስለን። መውጣት መግባታችንን የሚቀይርብን፣ reverse የሚያደርግብን፣ የሚያበላሽብን ነው የሚመስለን። በየአውራ ጎዳናው ልባችን የሚደነግጥብን የምናጎበድድ ሰዎች አይደለንም ወይ? ይህ ኃይል ታላቅነት ግን ለምናምን ለእኛ የሰጠ ነው። ይሄን አድርጎ ነው ለቤተ ክርስቲያን የሰጠው። ቤተ ክርስቲያን በዚህ ኃይልና በዚህ መንፈስ እንድትገለጥ መጽሐፍ ለዓለም ያበረከታት ትልቋ ተቋም ናት፣ አካሉ ናት። በዚህ ክብርና በዚህ ሙላት ቤተ ክርስቲያን ልትገለጥ ይገባል። ለዚህ ደግሞ እያንዳንዳችን እንደ አካሉ ብልት አግባብ ያለውን ድርሻችን እንድንወጣ ምን ያስፈልገናል? የጥበብና የመገለጥ መንፈስ ያስፈልገናል። ልንረዳው ይገባል ይላል ወንድሞች እህቶች። ስለዚህ የዛሬው ጸሎቴ እሱ ብቻ ነው የሚሆነው። ቆመን እንድንጸልይ ጠይቃለሁ። እጆቻችንን እናንሳ። ቅዱስ ጌታ እግዚአብሔር ብዙ ነገር ከብዶናል። እኛ አኗኗራችን የሞት ጣር እግዚአብሔር ያጠፋለት ሰዎች አያስመስልን። እግዚአብሔር አምላክና አባቱ አኗኗራችን እግዚአብሔር አምላክ ሆይ ለክብር ተስፋ የተጠራ ሰው ሕይወት አይመስልም። የቤተ ክርስቲያን ጉልበቷ እና ብርሃኗ ሆነን መኖር አልቻልንም። አቅም እንዲሰጠን እንጸልያለን። አይኖቻችንን እንድከፍትልን እንጸልያለን። እንድታበራልን እንጸልያለን። የጥበብ የመገለጥ መንፈስ እንድሰጠን እንጠይቃለን። ዛሬ ጳውሎስ ይህንን ጸልሏል ለቤተ ክርስቲያን፣ ለተወሰነች ቤተ ክርስቲያን፣ በአንድ ወቅት ለነበረች ቤተ ክርስቲያን ብቻ አለ፣ ለቤተ ክርስቲያን፣ ለእውነተኛዋ ቤተ ክርስቲያን፣ ክርስቶስ ኢየሱስ እውነተኛ የሕይወት ማዕከል ላደረገችው ቤተ ክርስቲያን፣ ክርስቶስ ራሷ ለሆነው ቤተ ክርስቲያን ይህንን ብሏል። ለአማኞች ጳውሎስ ይህንን ብሏል። ዛሬም እንድትገልጥልን እንጸልያለን። የጥበብና የመገለጥ መንፈስ እንድትሰጠን እንጸልያለን። አቅም ጉልበት እንድትሰጠን እንጸልያለን። ብርታት እንድትሆንልን እንጸልያለን። የመጥራቱ ተስፋ እንዲገባን እንጸልያለን። ጳውሎስ እንዳለ እግዚአብሔር በቅዱሳን ዘንድ ያለው የርስት ክብር ባለጠግነት እንዲገባን እንጸልያለን። እኛ ለምናምን ከሁሉ የሚበልጥ ያለው ታላቅነት ምን እንደሆነ እንድናቅ እንዲገባን እንጸልያለን። አእምሯችን ክፈትልን፣ ልቡናችን ክፈትልን። በሰጠ መንፈስ ለአንተ ኖረን ይህንን ዘመናችን እንዲያልቅ እግዚአብሔር አምላኬ ከመብረክረክ ከመፍረክረክ እንድጠብቀን እንጸልያለን። የቤተ ክርስቲያን አቅምና ጉልበት እንድትሆን እንጸልያለን። አመሰግናለሁ በኢየሱስ ጌታ ስም።
Distance.